ቡታጅራ ከተማ የከተማ አስተዳደርነትን ቦታ ካገኘች ወደ 25 ዓመታት በላይ ይቆጠራል። የቡታጅራ ከተማ የመሰረተ ልማት ማስፋፊያ ፕሮግራም ባለሙያ የሆኑት አቶ መላኩ አየለ ከኒው ቢዝነስ ኢትዮጵያ ጋር ባደረጉት ቆይታ በከተማዋ ላይ ያሉ የተለያዩ የመሰረተ ልማት ማስፋፊያዎች ጥሩ ደረጃ ላይ እንዳሉ አብራርተዋል።
መላኩ አየለ እባላለሁ። በቡታጅራ ከተማ ማዘጋጃ ቤት በከተሞች መሰረተ ልማት ማስፋፊያ ፕሮግራም የካፒታል መዋለ ንዋይ እቅድ ባለሙያ ሆኜ ነው እያገለገልኩ ያለሁት። ባለፉት 5 ዓመታት፣ ከ5 ዓመታት ወዲህ 2007 ጀምሮ ያለውን በምናይበት ጊዜ በጣም በጣም radical፣ ስር ነቀል ሊባል በሚችል መልኩ ነው ከመሰረተ ልማት አቅርቦት አንጻር ከተማ ላይ ያለው። አሁን በመንገድ ዘርፍ በምናይበት ጊዜ መንገድ ዘርፍ ላይ አስፋልት መንገድ ግንባታ ስናይ ያው የውስጥ ለውስጥ አስፋልት መንገድ ግንባታ ከዚህ በፊት በፌዴራል መንገድ ፌዴራል ከተማውን ሲያቋርጥ ያለ አስፋልት መንገድ ብቻ ነበር። 12 ኪሎ ሜትር ገደማ ነበረ በከተማው አዋሳኝ የሚሸፍን የነበረው። አሁን ግን ወደ 11.2 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ ለማስገንባት የከተማው structural plan በሚያዘው መሰረት ዲዛይን አሰርተን ጨርሰን ከዛ በሁለት ምዕራፍ ለመስራት፣ ከከተማው አቅም በላይ እንዳይሆን እንትኑ ወጪው፣ በሁለት ምዕራፍ ለመስራት አቅደን የመጀመሪያው ምዕራፍ ተጠናቆ አገልግሎት በመስጠት ላይ ነው የሚገኘው። ሁለተኛው ምዕራፍ ደግሞ አምና ከ2012 ድጋሚ ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር ውል በመግባት አሁን ግንባታው እየተከናወነ ያለበት ሁኔታ ነው ያለው። በኮብልስቶን ደረጃ በምናይበት ጊዜ መጀመሪያ ከሐምሌ 2007 የቀደሙት ዓመታት በምናይበት ጊዜ 1.57 ኪሎ ሜትር ብቻ ነበር ኮብልስቶን ማለት ነው። አሁን ከ35 ኪሎ ሜትር በላይ የኮብልስቶን መንገድ ንጣፎች አሉ። ብታዩ ያው ከተማ አብዛኛው inner city መካከለኛ ከተማ የሚባለው ቦታ ኮብል ያልተነጠፈ የለም። ወደ ዳር እየወጣን ያለንበት ሁኔታ ነው ያለው። በሌላ በኩል ደግሞ በውሃ ረገድ በምናይበት ጊዜ ያው ውሃም በጣም መሰረታዊ የሆነ ነገር ነው ለአንድ ከተማ፣ ኢኮኖሚውን ለማሳለጥ ትልቅ ሚና ይጫወታል። በውሃ ረገድ እንደኛ ከተማ ማለት ነው እንግዲህ በየ2 ዓመቱ፣ ያው ዘንድሮ ተቋረጠ እንጂ፣ የከተሞች ፎረም ይባልና በየክልል ከተሞቹ እነዚህ ብዙ ከተሞች መጥተው ልምድ የምንለዋወጥበት ሂደት ነበረ የነበረው። እስከዛ ድረስ ባለው ሁኔታ ያው የኛ ከተማ በውሃ ህብረተሰቡን ከተማውን ውሃ በማዳረስ ረገድ 100% ነው ያለው ማለት ነው። Still ምናልባት እናንተም ያለ ልታረጋግጡ ትችላላችሁ። የትኛውም ሆቴል፣ የትኛውም ትንሽ ሬስቶራንት ውስጥ ገብታችሁ direct በቧንቧ ነው እንትን የሚባለው እና የውሃ ችግር የለም። 100% ህብረተሰቡ የተዳረሰበት ሁኔታ ነው ያለው። ከዛ ባሻገር ደግሞ ምንድን ነው reserve ሁሉ አለ። አሁን ተቆፍረው የተዘጋጁ stand by የሆኑ ሁለት ጉድጓዶች አሉ ከዋና መስመር ጋር ያልተገናኙ፣ ግን አሁን በቂ ሆኖ ማለት ነው ለሁሉም እና በእንደዛ ሁኔታ ነው። ቡታጅራ ከተማ በውሃ በጣም ውሃ ማዳረስ ብቻ ሳይሆን ከሌሎች ከተሞች በሽያጭ ረገድ 1 ሜትር ኪዩብ ውሃ በጣም ርካሹ ቡታጅራ ከተማ ነው ያለው። ያው የ cost ኡ ውሃውን አምርቶ ግለሰቦቹ ጋር ለማድረስ የሚጠይቀው ወጪ ዝቅተኛ ስለሆነ ያው ህብረተሰቡም የሚከፍለው በ1 ሜትር ኪዩብ በጣም ዝቅተኛ ነው ማለት ነው። ስለዚህ ከመሰረተ ልማት አንጻር ያው መብራት ነው፣ ሌላው መብራት ነው። በመብራት ረገድ ያው substation አለ ከተማ ውስጥ፣ ለከተማው ብቻ ሳይሆን በከተማው ዙሪያ ላሉ፣ በከተማው አካባቢ ላሉ አካባቢዎች ኃይል የሚያሰራጭ ጣቢያ አለ። አቅሙ ወደ 25 ሜጋዋት ነው። 25 ሜጋዋት ነው። እስካሁን ጊዜ ድረስ ጥቅም ላይ የዋለው 11 ሜጋዋት።
ለከተሞች የሚሰጡ በጀቶች በአግባቡ ከዋሉ በራሳቸው የገቢ ምንጭ እንደሚሆኑ ባላቸው ልምድ አስታውቀዋል።
ለመሰረተ ልማት የምታወጣው ወጪ በራሱ ገቢ ነው። በቀላሉ አንደኛ ገቢ እናገኛለን፣ በቀጥታ የሚሆን በተዘዋዋሪ፣ direct and indirect tax በሚባለው ማለት ነው። Withhold ይደረጋል ኮንትራት የሚገባው አካል አንድ፣ እንደገና ደግሞ የቫት ይከፍላል ሁለት፣ ሶስተኛ ደግሞ በአመቱ ውስጥ ካተረፈው የሚከፍለው ክፍያ አለ። አንድ ይሄ ነው። ሁለተኛ ደግሞ ሌላው በምናይበት ጊዜ መሰረተ ልማት የተዘረጋባቸው ቦታዎች መኖሪያ የነበሩ አካባቢዎች ወደ ንግድ area እየተቀየሩ ነው ያሉት፣ ግራና ቀኛቸው ማለት ነው። ወደ ንግድ area፣ ወደ ፔኒሲዮን እየተሰራ ነው ያለው ማለት ነው። ስለዚህ እነዚህ የስራ እድል ይፈጥራሉ። የስራ እድል ስለሚፈጥሩ በራሳቸው ገቢ ያመነጫሉ ማለት ነው። ስለዚህ አካባቢው እሴት እንዲጨምር እያደረገ የሚመጣበት ሁኔታ ስላለ ማለት በቀላሉ ለመረዳት ከዋርካ ሰፈር ወይም ጥምቀት ከሚከበርበት ቦታ እስከ ጉብሬ መንገድ 2.26 ኪሎ ሜትር የገነባነው አስፋልት ላይ ግራና ቀኝ ያለው ማየት በቂ ነው። በቃ እንዳለ የመኖሪያ አካባቢዎች ናቸው። Commercial የለም ምንም። አሁን ግን በምናይበት ጊዜ ከሻይ ቡና፣ ከተራ ሻይ ቡና ጀምሮ እስከ ትላልቅ ንግዶች የሚከናወኑበት አካባቢ ነው። በኮብልም ደረጃ ብናይ በእንደዛ ሁኔታ ማለት ነው። እና እነዚህ በራሳቸው የከተማውን ኢኮኖሚያዊ ሁኔታ አነቃቅተው ገቢው በከፍተኛ ሁኔታ እንዲጨምር እያደረገ ያለበት ሁኔታ ነው ያለው።
ከተማዋ ይበልጥ በመሰረተ ልማት እንዳታንሰራራ ተጽዕኖ እየፈጠሩ ያሉ ነገሮችንም ገልጸዋል።
ትልቁ challenge ምንድን ነው? ያው ኮብልስቶንም እንበል፣ ሌሎቹም የግንባታ ስራዎች፣ የመሰረተ ልማት ስራዎች እንበል፣ በየጊዜው እንትን የማለት ነገር አለ። የዚህ የ construction material እቃዎች በየጊዜው የዋጋ ያለመረጋጋት አለ። በጣም በርካታ ፕሮጀክቶች፣ ወደ 36 ፕሮጀክቶች ጨረታ አውጥተን almost አብዛኛው ሊባል በሚችል መልኩ እኛ በጀት ከያዝነው estimation በላይ የመጣበት ሁኔታ ነው ያለው። እና ሌላ ጊዜም እንደዚህ አይነት ነገር ሌሎችም አመታቶች ላይ እንደዚህ አይነት ነገር እየገጠመ ስለሆነ ትልቁ challenge እሱ ነው፣ የዋጋ ያለመረጋጋት ሁኔታ ነው ያለው። እና እሱ ደግሞ በፕሮጀክቶቻችን አፈጻጸም ላይ አሉታዊ ተጽዕኖ አለው። አንደኛ አንድ ጨረታ ስትደግም ያው በዚህ ጊዜ ጨረታ አወጣለሁ፣ በዚህ ጊዜ ገመግማለሁ፣ በዚህ ጊዜ አሸናፊውን እለያለሁ፣ በዚህ ጊዜ ኮንትራት እገባለሁ ብለህ ስለምትል ሲደገም ጊዜ ይወስዳል። ያ ጊዜ ደግሞ ምንድነው? እስከ ሰኔ፣ maximum ሰኔ 30 ነው የምትይዘው። በአንድ ዓመት ነው ፕሮጀክቶች እንጨርሳለን ብለን የምንይዘው ማለት ነው። ስለዚህ የመዘግየት ነገር ይኖራል። አንዳንድ ጊዜ ምንድን ነው፣ ሐምሌ 30 ድረስ ያው በኮንስትራክሽን ሕግ grace period የሚባል አለ እና እስከ በበጀት ዓመቱ የሐምሌ 30 የሚያልቅ ከሆነ በዛ የምናስኬድበት ሁኔታ ስላለ እስከዛ የሚሄድበት አግባብ አለ ማለት ነው። ስለዚህ አንድ ያ ነው። ሌላ ደግሞ ምንድን ነው፣ ያው እንደ ሌላ አካባቢ ባይሆንም ሁለት ሶስት ፕሮጀክቶች ሊያድሩ ይችላሉ። ሐምሌ 30 ሰኔ 30 እንጨርሳለን ብለን የሚያድሩ ይኖራል። ወደ አዲስ በጀት ዓመት የሚሸጋገሩ ፕሮጀክቶች አሉ። እነዛ ደግሞ ወደ አዲስ በጀት ዓመት ሲሸጋገሩ አንደኛ አንተ ያቀድከው እቅድ አለ። ፕሮጀክቱ ተጠናቆ ምን ብሎ ለህብረተሰቡ አገልግሎት መስጠት አለበት በአመቱ ማለት ነው። ስለዚህ ካልተጠናቀቀ፣ አገልግሎት ካልሰጠ ያው ህብረተሰቡ የሚያጣው ነገር ስላለ ትልቁ challenge የዋጋ ያለመረጋጋት ነው። የኮንስትራክሽን የዋጋ ያለመረጋጋት ችግር አለ።
ቡታጅራ ከተማ ወደ 64 ሺህ የሚሆኑ ነዋሪዎች ሲኖራት በየጊዜው በመጨመር ላይ ያለው የከተማዋ ገቢም በአሁኑ ሰዓት በዓመት ከ148 ሚሊዮን ብር በላይ ደርሷል።